ከዓለም ዋንጫ ቀጥሎ ሁለተኛው ትልቁ የዓለማችን የእግር ኳስ መድረክ እንደሆነ በርካቶች የሚስማሙበትና በእግር ኳስ አፍቃሪያን ዘንድ ተወዳጅ የሆነው የአውሮፓ ሻምፒየንስ ሊግ ከ2 ወራት የእፎይታ ጊዜ በኋላ በነገው ዕለት በወሳኙ የጥሎ ማለፍ ምዕራፍ ይመለሳል። 32 የነበሩትን የውድድሩ ተሳታፊ ክለቦችን በግማሽ ወደ 16 ቀንሶ እረፍት ላይ የከረመው ይህ ውድድር በዚህ ሳምንት አራት ጨዋታዎችን ሲያስተናግድ ቀሪ አራት ጨዋታዎች ደግሞ በቀጣዩ ሳምንት ማክሰኞና ረቡዕ ይደረጋሉ። በየምሽቱ ታላላቅና አስገራሚ ክስተቶችን ማስተናገድ የማይሰለቸው ይህ የአውሮፓውያን ትልቁ የክለቦች ፍልሚያ በዚህ የጥሎ ማለፍ የመጀመሪያ ምሽት ገና ከጅምሩ የዓለማችንን ሁለት ታላላቅና ባለጸጋ ክለቦችን ፊት ለፊት አፋጧል። ፓሪስ ሴንት ጀርሜን ከሪያል ማድሪድ። ይህ በነገው ዕለት በፓርክ ዲ ፕሪንስስ የሚደረገው የጥሎ ማለፍ የመጀመሪያ ዙር ጨዋታ በወቅቱ የዓለማችን ሀብታሞችና ታላላቅ ክለቦች መካከል የሚደረግ ፍልሚያ ይሁን እንጂ አጠቃላይ የውድድሩን ታሪክ ከተመለከትን ግን የውድድሩ ሀያልና በውድድሩ ምንም ታሪክ የሌለው ክለብ የሚያደርጉት ፍልሚያ ነው። ሪያል ማድሪድ 13 ጊዜ ባለ ሁለት ጆሮውን ዋንጫ በማንሳት የውድድሩ ቁንጮና ባለ ታሪክ ክለብ ሲሆን ፒኤስጂ በአንጻሩ ይህንን ትልቁን የአውሮፓ ክለቦች ውድድር አንድም ጊዜ አሸንፎ አያውቅም። የፈለጓቸውን የእግር ኳስ ከዋክብቶች በፈለጉ ጊዜ ፈርጣማ የገንዘብ ጡንቻዎቻቸውን ተጠቅመው በማስኮብለል የሚታወቁት እኚህ ሁለት ክለቦች በሀገር ውስጥ ውድድር ያላቸው የዘመናት የበላይነት ግን ያመሳስላቸዋል። ፒኤስጂ ይህንን ዋንጫ ለማንሳት ባለፉት ዓመታት በተለየ መልኩ ሲያደርግ የነበረውን ከፍተኛ ጥረት አሁንም እንደቀጠለ ሲሆን የዚህ ጥረት አካል ይሆን ዘንድ ሊዮኔል ሜሲንም በክረምቱ የተጫዋቾች የዝውውር መስኮት ከባርሴሎና ማስፈረሙ ይታወቃል። አሰልጣኝ ማውሪሺዮ ፖቸቲኖም ቢሆኑ ወደ ቀድሞው የተጫዋችነት ዘመናቸው ክለባቸው የተመለሱት ይህንን ባለ ሁለት ጆሮ ዋንጫ ወደ ፓሪስ እንዲያመጡት እንጂ ክለቡ የለመደውን የሊጓን ዋንጫ እንዲያሸንፉ ብቻ ታስቦ አይደለም። እነኚህ ሁለት ክለቦች በየሀገራቸው ውድድር በመሪነት ላይ መቀመጣቸውና ጥሩ አቋም ላይ መገኘታቸው ደግሞ በርካቶች ከዚህ ጨዋታ ብዙ ነገርን እንዲጠብቁ ምክንያት ሆኗል። በተለይም ለፓሪስ ሴንት ጀርሜን ወሳኝ በሆነው በፓርክ ዴ ፕሪንሴሱ የነገ ምሽት ጨዋታ በባርሴሎና ሳለ ሪያል ማድሪድ ላይ ጎል ከማስቆጠር ቦዝኖ ከማያውቀው የሰባት ጊዜ የባላንዶር አሸናፊው ሊዮኔል ሜሲ ፓሪሳውያን ብዙ ይጠብቃሉ። በመድረኩ የሁለቱ ክለቦች የቅርብ ጊዜ ግንኙነት በ2019-20 የውድድር ዓመት በምድብ ማጣሪያ ሁለቱ ቡድኖች በሳንቲያጎ በርናባው ያደረጉት ጨዋታ ሲሆን ጨዋታውም የተጠናቀቀው 2-2 በሆነ አቻ ውጤት በመከባበር ነው። በዚሁ የውድድር ዓመት ሁለቱ ቡድኖች በፓሪስ ያደረጉትን ሌላኛውን የምድብ ማጣሪያ ጨዋታ ደግሞ ባለሜዳው ፒኤስጂ 3-0 በሆነ ውጤት ማሸነፉ ይታወሳል። እኩል በተመሳሳይ ሰዓት ነገ ምሽት የሚደረገው ሌላኛው ጨዋታ የፔፕ ጋርዲዮላው ማንቸስተር ሲቲ ወደ ኤስታዲዮ ጆሴ አልቫሌዴ አቅንቶ የፖርቹጋሉን ስፖርቲንግ ሊዝበንን የሚገጥምበት ጨዋታ ነው። ባለፈው ቅዳሜ ከፕሪምየር ሊጉ ላለመውረድ የሚታገለውን ኖርዊች ሲቲን በማሸነፍ የሊጉን ግስጋሴ ያሳመረው ሲቲ በታሪኩ ለመጀመሪያ ጊዜ ይህንን ዋንጫ ለማንሳት እያሰበ ይህንን ጨዋታ ያከናውናል። በባርሴሎና ሳለ ይህንን ዋንጫ በተደጋጋሚ ማንሳት የቻለው ፔፕ ጋርዲዮላ ወደ ኤቲሃድ የመጣበት ዋናው ዓላማ የሻምፒየንስ ሊጉን ዋንጫ ወደ ውሃ ሰማያዊዎቹ ቤት እንዲያመጣ ቢሆንም እስካሁን ግን ማሳካት አልተቻለውም። ረቡዕ ሌላኛው የእንግሊዝ ተወካይ ሊቨርፑል ወደ ጣሊያን አቅንቶ ኢንተር ሚላንን ሲገጥም፣ ባየር ሙኒክ ደግሞ በተመሳሳይ ሰዓት ወደ ኦስትሪያ በመጓዝ ከሬድቡል ሳልስበርግ ጋር ይፋለማል።